ይህ ዕለታዊው የካልዕ ዜና ነው። በቅድሚያም አርዕስተ ዜና። ሁሌም አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ አይርሱ። እንዲሁም የደወል ምልክቷን በመጫን በሰዓቱ ዜና እንዲደርሶት ያድርጉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የካልዕ የዜና ሰዓት ነው። በቅድሚያም አርዕስተ ዜና። በባሌ ዞን የተከሰተውና የሌባ ዓይነ ደረቅ ያሰኘው ወንጀል፣ በሰኔ ወር የሚተገበረው የቤት ክራይ አዋጅ ምን ምን ይዟል የሚለውን እንዲሁም ከውጭ እስራኤል ሐማስ ለመደራደሪያነት ከያዘቻቸው ታጋቾች ውስጥ አራት ሰዎች ሞተውብኛል ስትል አረጋገጠች የሚለውን በተጨማሪነት የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታ። የተለያዩ ጭንብሎችን በመጠቀም የመኖሪያ ቤት ሰብሮ በመግባትና በማስፈራራት የዘረፋ ተግባር ሲፈጽም የነበረው ግለሰብ በእስራት ተቀጣም። በባሌ ዞን አረና ቡልኮ ወረዳ የተለያዩ ጭንብሎችን በመጠቀም በምሽት የሰው ቤት ሰብሮ በመግባት የዘረፋ ተግባር ሲፈጽም የነበረው ግለሰብ በእስራት መቀጣቱን የአረና ቡልኮ ፖሊስ ጽሕፈት ቤት አስታውቋል። የአረና ቡልኮ ወረዳ ፖሊስ ወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር አንዋር መሐመድ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ተከሳሽ የሱፍ አደም የተባለው ግለሰብ ከ2015 ዓ.ም ጀምሮ በዚህ ተግባር ላይ ተሰማርቶ ቆይቷልም ብሏል። ግለሰቡ በተለያዩ ጊዜያት በባሌ ዞን የተለያዩ ቀበሌዎች በመዘዋወር ማንነቱ ሳይታወቅ የተለያዩ ጭንብሎችን በመጠቀምና ድምፅ አልባ የጦር መሳሪያዎችን በመያዝ የተዘጉ ቤቶችን በጨለማ ሰብሮ በመግባት የዘረፋ ወንጀል ሲፈጽም እንደነበር በማስረጃ ማረጋገጡን ተናግረዋል። ተከሳሹ በተለያዩ ጊዜያት የዘረፋ ተግባር ሲፈጽም ቆይቶ በጸጥታ አካላት ቁጥጥር ስርና ክትትል በቁጥጥር ስር ከዋለ በኋላ የምርመራ መዝገቡ በበቂ ማስረጃ ተጠናክሮ ለአቃቢ ሕግ ተልኳል። አቃቢ ሕግም በከፍተኛ ዘረፋ ወንጀል ክስ መስርቶበት ክሱን የተመለከተው የአረና ቡልኮ ወረዳ ፍርድ ቤት በግንቦት 21 ቀን 2016 ዓ.ም በዋለው ችሎት ተከሳሽ የሱፍ አደም ጥፋተኛ በማለት በ11 ዓመት እስር እንዲቀጣ መወሰኑን ረዳት ኢንስፔክተር አንዋር መሐመድ ጨምረው ለብስራት ሬዲዮ ቴሌቪዥን ተናግረዋል። በአዲስ አበባ ከተማ የአከራይና ተከራይ ህጋዊ ውል ምዝገባ ሰኔ 1 ቀን 2016 ዓ.ም እንደሚጀምር የቤቶች ልማትና አስተዳደር ቢሮ አስታውቋል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ መጽደቁ የሚታወቅ ሲሆን በዚህም አስተዳደሩ አዋጁን በመመሪያ በማስደገፍ ወደ ስራ ለማስገባት ዝግጅቶች ማጠናቀቁን ገልጿል። ከሰኔ 1 30 ቀን 2016 ዓመተ ምህረት በከተማ ውስጥ የሚገኙ የቤት አከራዮች ከተከራዮቻቸው ጋር ህጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ ይችላሉም ተብሏል። የቤት አከራዮች ህጋዊ የምዝገባ ውል ለመፈጸም ወደ ወረዳ ጽሕፈት ቤቶች በሚሄዱበት ወቅት ቤቱ የራሳቸው ስለመሆኑ ወይንም ህጋዊ ተወካይ መሆናቸውን የሚገልጽ ሰነድ ይዘው መቅረብ የሚኖርባቸው ሲሆን ተከራዮችም ማንነታቸውን የሚገልጽ መታወቂያ ወይም ሌላ ህጋዊ ማንነታቸውን የሚያረጋግጥ ሰነድ ይዘው መቅረብ አለባቸውም ተብሏል። በስራ ሰዓት መመዝገብ የማይችሉ አከራይና ተከራዮች ቅዳሜና እሁድ እንዲሁም በስራ ቀን ማታ ከ12 ሰዓት በኋላ ህጋዊ የውል ምዝገባውን መፈጸም ይችላሉም ተብሎ ተገልጿል። ምንጭ ቲክቫህ። በእስራኤል ላይ ከተፈጸመው ጥቃት ጋር ተያይዞ ከታገቱ እስራኤላውያን መካከል ተጨማሪ አራት ሰዎች መሞታቸውን የአገሪቱ ሰራዊት አረጋገጠም። እስራኤል በደቡባዊ ጋዛ ሃን ዩኒስ በተባለ ስፍራ ላይ ወታደራዊ ዘመቻ እያከናወነች በነበረችበት ጊዜ አራቱ ታጋቾች በጋራ መገደላቸውን የገለጸው ጦሩ አስክሬናቸው እስካሁን በታጣቂዎች እጅ እንደሚገኝ ጠቅሷል። የእስራኤልና የብሪታንያ ጥምር ዜግነት ያላቸው ታጋቾቹ የ51፣ የ79፣ የ80 እና የ85 ዓመት ዕድሜ ላይ የሚገኙ እንደነበሩም ተነግሯል። የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ጦሩ በቅርብ በስለላ ክፍሉ አማካኝነት ባደረገው አሰሳ ታጋቾች መገደላቸውን ማረጋገጡን ገልጸዋል።
ቃል አቀባዩ ዝርዝር መረጃ ባይሰጡም የእስራኤል ጦር ሐማስ ላይ ወታደራዊ ዘመቻ እያካሄደ በነበረበት ጊዜ ታጋቾቹ መገደላቸውን ያስታወቀ ሲሆን፣ አሁን ተገድለዋል ከተባሉት ታጋቾች አንዱ እስራኤል በፈጸመችው ጥቃት መሞቱን ባለፈው ወር ሐማስ ገልጾ ነበር። የዩናይትድ ኪንግደም የውጭ ጉዳይ መስሪያ ቤት ጉዳዩን እየመረመረ እንደሆነ የገለጸ ሲሆን እስካሁን ስለ ሟቾች የሰጠውም ማረጋገጫ የለም። የተቀሩትን ሶስት ታጋቾች የሚያሳይ ቪዲዮ ባለፈው ታህሳስ ወር ሐማስ ለቆ የነበረ ሲሆን፣ አራቱም ታጋቾች መስከረም 26 2016 ዓመተ ምህረት በሐማስ ታጣቂዎች ከጋዛ ሰርጥ አቅራቢያ ከሚገኘው የእስራኤል ግዛት ታግተው የተወሰዱ ነበሩ። ከሐማስ ጥቃት በኋላ የታጋቾችና የጠፉ ቤተሰቦች የመሰረቱት ጥምረት ጉዳዩን አስመልክቶ በሰጠው መግለጫ የአራቱ ታጋቾች ሞት እያንዳንዱ መሪ ጥልቀት ያለው ክትትል እንዲያደርግ ሊያነቃው ይገባዋልም ተብሏል። የ80 እና 85 ታጋቾች የነበሩት ዮሪም ሜታጌር እና አሚራም ኮፐር ጨምረውም አራቱ ሰዎች በሕይወት እያሉ መታገታቸውንና አንዳንዶቹ በተደረገ ስምምነት ከተለቀቁ ታጋቾች ጋር እንደነበሩ አስታውሰው የተቀሩትም በሕይወት ሊመለሱ ይገባል ብለዋል። የዩናይትድ ኪንግደም የውጭ ጉዳይ መስሪያ ቤት ኃላፊ ዴቪድ ካሜሮን በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ከታጋቾች መካከል አንዱ በሆነው ናዳቭ ፓፔልዌልስ የሞት ዜና እጅግ ማዘናቸውን ገልጸው ለወዳጆቹና ቤተሰቦቹ መጽናናትን ተመኝተዋል። ናዳቭ ፓፔልዌልስ አሁን ከተለቀቁት እናቱ ጋር ነበር ከመኖሪያ ቤቱ በሐማስ ታጣቂዎች የታገተው። ወንድሙ ሮያ በጥቃቱ ሕይወቱን ያጣ ሲሆን የእስራኤል ባለስልጣናት እንደሚገልጹት ከሆነ ከወራት በፊት ሐማስ በፈጸመው ጥቃት 1200 ሰዎች ሲገደሉ 251 ሰዎች ደግሞ ታግተዋልም ብሏል። ታጣቂ ቡድኑ ባሳለፍነው ወር ላይ ለአንድ ሳምንት በቆየው የተኩስ አቁም ስምምነት 105 ሲቪል ሰዎች የተለቀቁ ሲሆን ወደ 120 የሚሆኑ ደግሞ እስካሁን በታጣቂዎች እጅ ይገኛሉም ተብሏል። የእስራኤል ባለስልጣናት አብዛኞቹ ታጋቾች ሞተዋል ተብሎ እንደሚታመን የገለጹ ሲሆን የእስራኤል ባለስልጣናት አብዛኞቹ ታጋቾች ሞተዋል ተብሎ እንደሚታመን ገልጸዋል። እስራኤል ሐማስ ለፈጸመባት ጥቃት ምላሽ ለመስጠትና ቡድኑን ለማጥፋት ወታደራዊ ዘመቻ ከከፈተች ወራት የተቆጠረ ሲሆን ባለፉት 8 ወራት በነበረው ጥቃት 36,470 ሰዎች መገደላቸውን በሐማስ አስተዳደር ስር የሚገኘው የጤና ሚኒስቴር ገልጿል። የመረጃ ሰዓታችን በዚሁ ተጠናቀቀ። የካልእ ቀሪ ፕሮግራሞችን ለመከታተል ያስችላችሁ ዘንድ subscribe፣ like፣ share እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።